ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀመርን። ዋና ዋናዎቹን በቅድሚያም፣ ርዕሰ መስተዳድሩ ልጆቻቸውና ቤተሰቦቻቸውን ወደ ውጭ ሀገር አሸሹ። በሌላ ዜና ጠቅላይ ሚኒስትር አብይ አህመድ የእህታቸውን ቀብር ትተው በብልጽግና ስብሰባ ላይ የተገኙት ባለስልጣናቸውን አወድሰዋል። ከዚህ ጋር በተያያዘ የምትሰሙት መረጃ ቀዳሚው ይሆናል። የፋኖ ኃይሎች ካደረጃጀታቸው አንድነት ጋር በተያያዘ ያሰራጩት መረጃ እያነጋገረ ነው። በሌላ በኩል ከሰሞኑ የመከላከያ ሰራዊቱ በሰሜን ወሎ ዞን ከፋኖ ኃይሎች ጋር ያደረገውን በከባድ መሳሪያ የታገዘ ውጊያ ተከትሎም የብልጽግናው ሰራዊት ያሰራጨውን መረጃም አስከትሎም ከመቀለ ሆስፒታሉ ምላሽ መስጠቱ ተሰምቷል። እናንተም ትሰሙታላችሁ። ብልጽግና ተፈናቃዮችን ለተቃጠለ ቤታቸው ግብር አስከፈለም። ከሰሞኑ በምክር ቤት ካሳ አንከፍልም ሲሉ የነበሩት አቶ ሽመልስ አብዲሳና አስተዳደራቸው መሬታችሁን እንወስዳለን የሚል ዛቻ ማሰማቱም ተነግሯል። ይህንንም ይዘናል። ሻዕቢያ የኔን አልሰጥም የሰውም አልወስድም ሲል ለብልጽግና ምላሽ ሰጠም። የብልጽግናን ኃይል አሳዛኝ ዘመቻ ከፍቶብኛል ሲልም ገልጿል። እንመለከተዋለን። የብልጽግናው መንግስት ቱሪስትና ኢንቨስትመንት ነዳጅና በጀት እንዳይሄድ ካደረገው ትግራይ ክልል 189 ኩንታል ወርቅ ማግኘቱን አሳወቀም። ይህም በገንዘብ ሲሰላ ሩብ ትሪሊየን ብር ነው ተብሏል። ሌላኛው መረጃችን ነው። የተለያዩ የዓለም ሀገራት ለፍልስጤም የሀገርነት እውቅና እንሰጣለን በሚል እየገለጹ ናቸው። አውስትራሊያም፣ ብሪታንያና ፈረንሳይ እንደዚሁም ካናዳ የወሰዱትን እርምጃ ተከትሎም ተመሳሳዩን አደርጋለሁ ብላለች። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ርዕሰ መስተዳድሩ ልጆቻቸውንና ቤተሰቦቻቸውን ወደ ውጭ ሀገር አሸሹ። በሌላ ዜና ጠቅላይ ሚኒስትር አብይ የእህታቸውን ቀብር ትተው በብልጽግና ስብሰባ ላይ የተገኙ ሹማቸውን አወድሰዋል። ባሳለፍነው ሳምንት የተካሄደው የብልጽግና ምክር ቤት ወይንም የማዕከላዊ ኮሚቴው ስብሰባ አጠቃላይ መድረኩም በድጋሚ ሌላ ጦርነት ስለመክፈትና ስለመዋጋት የሚመክር ሆኖ የጠቅላይ ሚኒስትሩ መመሪያ የተላለፈበት ሆኖ የተጠናቀቀ ቢሆንም አንዳንድ ለየት ያሉ ጉዳዮችም የተደመጡበትና የታዩበት ሆኗል። በስብሰባው ሰሞን ሁለት ከፍተኛ ባለስልጣናት የቅርብ ቤተሰቦቻቸውን ያጡበትን ሞት ሰምተዋል የሚሉት ምንጮቹም እነዚህም የፓርቲው ምክትል ፕሬዚደንት አደም ፋራህና የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድሩ አሻድሊ ሐሰን ናቸው ብሏል። አቶ አሻድሊ ሐሰን የባለቤታቸው አባት ህልፈትን እንደሰሙ ለቀብር ስነ ስርዓት ስብሰባውን አቋርጠው የሄዱ ሲሆን አቶ አደም ፋራህ የእህታቸውን መርዶ እንደሰሙ ለለቅሶ እንዲሄዱ ሄሊኮፕተር እንዲዘጋጅላቸው ለቀብሩ ሄደው እንዲመለሱም ባለቃቸው የተፈቀደላቸው ቢሆንም ሳይጠቀሙበት ቀርተዋል ተብሏል። አቶ አደም ፋራህ የእህታቸውን ቀብር ፈጽመው እንዲመለሱ ቢፈቀድላቸውም ስብሰባው ይበልጥብኛል ብለው የቀሩ ሲሆን ይህም በጠቅላይ ሚኒስትር አብይ አህመድ በኩል አድናቆትን አስገኝቶላቸዋል ሲሉ ምንጮች ተናግሯል። ብልጽግና የጠንካራ ሰዎች ስብስብ ነው የምንለው ዝም ብለን አይደለም ያሉት ጠቅላይ ሚኒስትሩ አደም የእህቱን ቀብር ትቶ ከኛ ጋር ነው የሰነበተው፣ ጠንካራም ስለሆነ ነው፣ ሌሎቻችሁም የእርሱን አርአያ መከተል ይገባቸዋል በማለት ጠቅላይ ሚኒስትሩ መክረዋል የሚሉት ምንጮቹ ስብሰባውን ትተው ወደ አማታቸው ቀብር የሄዱት አሻድሊ ሐሰን በነገር ሸንቁጠዋቸዋልም ብሏል። ጠቅላይ ሚኒስትሩ ይህንን ይበሉ እንጂ እርሳቸው የቅርብ ቤተሰቦቻቸው ሲሞቱና አንዳንድ ባለሀብቶች ልጆቻቸውን ሲድሩ ጭምር በመንግስት የስራ ሰዓትና ቀን በድግስ ላይ የመገኘት ልማድ ደግሶም የመጥራት ልምድ ያላቸው መሆናቸውን የሚያነሱት አስተያየት ሰጪዎቹም አባታቸው ባረፉ ጊዜ ባለስልጣናትን ሙሉ በቻርተር አውሮፕላን አሳፍረው መሄዳቸውን ያስታውሳሉ። ይሁን እንጂ እንደ አደም ፋራህ ያሉ ሰዎችን ከእህታቸው ቀብር የብልጽግናን ስብሰባ መምረጣቸውን የጥንካሬ ማሳያ አድርገው አቅርበውታል። ይህ በእንዲህ እንዳለም የሶማሌ ክልል ርዕሰ መስተዳድሩ ሙስጠፋ መሐመድ ቤተሰቦቻቸውን ማሸሻቸው ተሰምቷል። ርዕሰ መስተዳድሩ ባሳለፍነው መጨረሻ ላይ የሶማሌ ክልልን አዲስ አደረጃጀት ካስተዋወቁ በኋላ የሰው ሕይወት እንዲጠፋ ምክንያት የሆነ ግጭት እንዲቀሰቀስ ስለማድረጋቸው ሲዘገብ ሰንብቷል። ምንም እንኳን አደረጃጀቱ የተፈጠረው አቶ አደም ፋራህና አቶ አህመድ ሺዴን ጨምሮ ሌሎችም የሶማሌ ክልል ተወላጅ የብልጽግናው ሰዎች ጎሳችን ያለበት አካባቢ ወደ ዞን ማደግ አለበት በማለታቸው ቢሆንም በኦህዴድ ብልጽግና ሰዎች ዘንድ ግን ይህ የተወደደላቸው አልሆነም። ይህንን ተከትሎም ከደህንነትና ከመከላከያም ከጠቅላይ ሚኒስትሩና ከፌደራል ፖሊስ የተውጣጣም በአቶ ተመስገን ጥሩነህም የተመራ ልዑክ ጅግጅጋ ሂዶ ስለመወያየቱ መዘገቡ አይዘነጋም። ይሄው አጀንዳ በብልጽግና ስብሰባ ላይ በጠቅላይ ሚኒስትሩ አስተያየት የተሰጠበት ሲሆን የኦሮሚያና የሶማሌ ክልሎች ድንበር ከለውጡ በፊት እንደነበረው ይሆናል፣ ድሬዳዋን መስፋፋት ማድረግ አይችልም ብለው ተናግረዋል ተብሏል። የብልጽግናው ፕሬዚደንት በሶማሌና ኦሮሚያ ክልል መካከል የሚነሳው ውዝግብ የኦሮሞ ጽንፈኞች ስለሚጠቀሙበት መነካካት የለበትም ማለታቸውም ተሰምቷል። እንዲህ ያሉ ጉዳዮች ያስተናገዱበትና በአለቃቸው አብይ አህመድ ልዩ ልዩ ዘለፋዎች ሲሰነዘሩባቸው እንደነበር የሚነገርላቸው የሶማሌ ክልል ርዕሰ መስተዳድሩ ሙስጠፋ መሐመድም ቤተሰቦቻቸውን ወደ አሜሪካ መላካቸው ተሰምቷል። የኢትዮጵያ ሁኔታ የሚያስተማምን አይደለም በሚል ከሁለት ሚስቶቻቸው የወለዷቸው ልጆቻቸውንና አንድ ባለቤታቸውን ወደ አሜሪካ ሚኒሶታ የላኩት አቶ ሙስጠፋ መሐመድ ባሳለፍነው ሳምንት ረቡዕ ከሀገር እንዲወጡ ማድረጋቸውም ታውቋል። የእርሳቸው ብቻ ሳይሆን የታናሽ ወንድማቸው መሐመድ ኡመር ቤተሰቦችንም በተመሳሳይ ተሸኝተዋል የሚሉት የውስጥ አዋቂ ምንጮቹም የርዕሰ መስተዳድሩ ቤተሰቦች ኑሯቸው አዲስ አበባ እንደነበርም አስታውሷል። አቶ ሙስጠፋ ልጆቻቸው ከሚኖሩበት እዛው ጎረቤት ናይሮቢ አውጥተው አዲስ አበባ አስቀምጧቸው ነበር የሚሉት ምንጮቹ፣ ይሁን እንጂ ኢትዮጵያ የምትስማማን አይደለችም ብለው ከአዲስ አበባ ወደ ሚኒሶታ አሜሪካ ልከዋቸዋል ነው የተባለው። ጠቅላይ ሚኒስትር አብይ ሀገሪቱ ሁኔታና ሰላም አያስተማምንም ብዬ ልጆችን ወደ አሜሪካ ላኩ ብለው በፓርላማ ሲናገሩ ከዚህ በፊት መደመጣቸውም አይዘነጋም። የፋኖ ኃይሎች ከአደረጃጀት አንድነት ጋር በተያያዘ ያሰራጩት መረጃ ያነጋገረ ነው። በሌላ በኩል ከሰሞኑ የመከላከያ ሰራዊቱ በሰሜን ወሎ ዞን ከፋኖ ኃይሎች ጋር ያደረገውን በከባድ መሳሪያ የታገዘ ውጊያ ተከትሎ የብልጽግናው ሰራዊት ያሰራጨው መረጃን ተከትሎም ከመቀለ ሆስፒታሉ ምላሽ መስጠቱ ተሰምቷል። በቆቦ ቀጠና ለ2 ቀናት ወደ ትግራይ ክልል የሚወስደውን መንገድ ያስተጓጎለ ጭምር በሰሜን ምስራቅ እዝ የመከላከያ ሰራዊት አባላትና በአማራ ክልል የጸጥታ ኃይሎች ላይ የፋኖ ኃይሎች የከፈቱት ውጊያ ያለፉት 2 ቀናት መነጋገሪያ ነበር። በዚህ ቀጠና የተደረገውን ውጊያ ተከትሎ ከመከላከያ ሰራዊቱ ዙ 23ን ጨምሮ ፓትሮል እና ሌሎችም የቡድንና ነፍስ ወከፍ መሳሪያዎች ማግኘታቸውን የፋኖ ኃይሎች መግለጻቸውም አይዘነጋም። ይህን ጠንካራ ውጊያ ተከትሎ ከመከላከያ ሰራዊቱ በኩል የተባለ ነገር ባይኖርም ከብልጽግናው መንግስት በኩል በይፋ እንደዚሁም በሚዲያ ሰራዊቱ በኩል ፕሮፓጋንዳዎች ሲሰራጩ ተስተውሏል። የመጀመሪያው ቆቦ አካባቢ በሚገኘው የብልጽግና ተቋም በኩል TDF በብልጽግናው አገላለጽ ጁንታውና ፋኖ በጋራ ሆነው የሞርታር ጥቃት አደረሱ፣ ጉዳት ማስከተሉ፣ የደረሰው ጉዳት ግን ሰላማዊ ነዋሪ ነው የሚል እንደነበር መዘገባችንም የሚታወስ ነው። ከዛ ውጭ ግን ይፋዊ ባልሆኑ ነገር ግን ከብልጽግናው በኩል ስምሪት በሚሰጣቸው አካላት በኩል በሰሞኑኛ ውጊያ የቆሰሉ የፋኖ ታጣቂዎች መቀለ ድረስ ሂደው ታከሙ በሚል ሲያሰራጩ ተስተውሏል። በእርግጥ የቆሰለ ሰው ካለ በሀገር ውስጥ በሚገኝ ሆስፒታል ተገኝቶ መታከሙ ምኑ ነው ነውሩ የሚለውን የሚያውቁት ብልጽግናዎች ብቻ መሆናቸው እንዳለ ሆኖም ተቃዋሚዎቻቸውን ተቀናጁብን ፕሮፓጋንዳቸው አካል እንደሆነ ግን የሚገምቱ አሉ። ባይደር ሆስፒታል የፋኖ ታጣቂዎች ታከሙ የሚለውን ጉዳይ ካስተጋቡት ውስጥ ደግሞ አንዳንድ የስምረት ፓርቲ አመራር አባል እንደሆኑ የሚገልጹ አካላት ጭምር መኖራቸውንም ልብ ይሏል። የሆነው ሆኖ ይህ የማህበራዊ ሚዲያ ወሬን በተመለከተም አይደር ሆስፒታል ለወጋሕታ ምላሽ ሰጥቷል። የአይደር ኮምፕሬሄንሲቭ ሪፈራል ሆስፒታል ኃላፊዎችም ቆቦ አካባቢ በነበረው ጦርነት የቆሰሉ ተዋጊዎችን አክመዋል የሚባለውን ገለጻ በጽኑ አስተባብሏል። የሆስፒታሉ የህዝብ ግንኙነት ጽሕፈት ቤት ከሰሞኑ ውጊያ ጋር በተያያዘም ከአማራ ክልል የተጎዱ ታጣቂዎችን አልተቀበለምም ብሏል። የድንገተኛ ጊዜ የሆስፒታሉ ባለሙያዎችም ይሁን ታካሚ የዓይን እማኞችም የተባለውን ሐሰት በሚል እንደገለጹ የዘገባ ምንጩ ጠቅሷል። ይህ በእንዲህ እንዳለ የፋኖ ኃይሎች አደረጃጀትን በተመለከተም እነ መሳፍንት ተስፎ አባል የሆኑበት ምክር ቤት አወጡት የተባለው መግለጫ ተሰራጭቷል። ከ2 ዓመታት በላይ በአየርና በምድር ከመንግስት ኃይል ጋር እየተዋጉ የሚገኙት የፋኖ ኃይሎች ወጥ አደረጃጀትን መፍጠር ተስኗቸው ቀጥሏል። ይህ ወጥ አደረጃጀት አለመኖሩ ደግሞ የክልሉን ቀውስ ፖለቲካዊ መፍትሄ ለመስጠት ትልቁ እንቅፋት ሆኖ ስለመቀጠሉ ሲነሳም ይደመጣል። ይህን ተከትሎ ዛሬ በአንጋፋ የፋኖ አመራሮች በኩል ወጣ የተባለው መግለጫ የፋኖ የተለያዩ አደረጃጀቶች በትናንት በአባቶቻችን ታሪክ ውስጥ የማይታወቅ፣ በጋራ ጠላት ላይ በአንድ ሀሳብ፣ በአንድ አደረጃጀት፣ በአንድ መዋቅር፣ በአንድ ዝና ሰንሰለት አለመመራት የአርበኝነት ጥቁር ታሪክ ነው የሚል ይዘት ያለው ሆኖ ቀርቧል። አራቱ የክልሉ ቀጠናዎች የፋኖ አደረጃጀቶች አንድነት ቢኖር ብልጽግናው 2 ዓመት ሳይሆን ግማሽ ቀን እድሜ እንዳይኖረው ማድረግ ይቻል ነበር የሚል እምነት አለን የሚለው ይህ መግለጫም እነዚህ አደረጃጀቶች ወደ አንድ ይመጡ ዘንድ ጥሪም ማስጠንቀቂያም አስተላልፈው ተመልክተናል። ብልጽግና ተፈናቃዮችን ለተቃጠለ ቤታቸው ግብር አስከፈለም። ከሰሞኑ በምክር ቤት ካሳ አንከፍልም ሲሉ የነበሩት አቶ ሽመልስ አብዲሳን አስተዳደራቸው መሬታችሁን ወርሳለሁ የሚል ዛቻ ማሰማቱም ተነግሯል። ብልጽግና ለወራት በፓርላማው ሲያጸድቃቸው የከረሙ የግብርና ከዜጎች ገቢ የመሰብሰቢያ መንገዶቹ ቀስ በቀስ እየተገበረ ሲሆን ከሰሞኑ በመኖሪያ ቤት ባለቤቶች በአከራዮች ላይ የተጠየቀው ግብር በርካቶችን ያስደነገጠ ስለመሆኑ ነው የተሰማው። ባለሚራክል ኢኮኖሚ ብልጽግና ታምራቶቹ ቀጥለው ለተቃጠለ ቤት ተፈናቃዮችን ግብር ማስከፈሉም ታውቋል። የዜጎቹን ሰላምና ደህንነት የማስጠበቅ ተቀዳሚ ግብር የሚሰበስብበትን ኃላፊነቱን ዘንግቶም ራሱ ገዳይና አፈናቃይ ሆኖ አሊያም መፈናቀልን ሳይከላከል ቀርቶ የተሰደዱትን ተከትሎ ግብር አምጡ ብሏል። ተቃጥሎ ጥለነው ለመጣን ቤታችን ለመሬቱ ብቻም ስልክ እየተደወለም ከ10 እስከ 15 ሺህ ብር ግብር ክፈሉ እየተባለ ነው ሲሉም ከኦሮሚያ ክልል ተፈናቅለው በአማራ ክልል መጠለያ ጣቢያዎች የሚገኙ ተፈናቃዮች ለመገናኛ ብዙሃን ተናግሯል። ይህን ያሉት በአማራ ክልል በመተከል፣ በጃራም፣ በሰሜን ሸዋ በመጠለያ ጣቢያዎችና ከማህበረሰቡ ጋር ተቀላቅለው የሚገኙ ከኦሮሚያ ክልል የምስራቅ ወለጋ፣ ሆሮ ጉድሮ ወለጋ፣ ኬረሙም፣ ጊዳን አያናም፣ ሃንገርጉትና አጋምሳ ወረዳዎች የተፈናቀሉ ዜጎች ናቸው። ከኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ በ2015 ህዳር ወር ላይ ተፈናቅለው በቻግኒ ከተማ ከማህበረሰቡ ጋር ተቀላቅለው የሚገኙትናም ስማቸው ቢጠቀስ የከፋ ችግር እንደሚገጥማቸው በመግለጽ በሚስጥር ይያዝ ያሉ ግለሰብ ቀድሞ ይኖሩበት በነበረው ኪረሙ ወረዳም 250 ካሬ ሜትር ላይ ያረፈ መኖሪያ ቤታቸው ተቃጥሎ ባዶ መሬቱ ባለበት በአሁኑ ሰዓት የአካባቢው የአቶ ሽመልስ አብዲሳ አስተዳደር ባለስልጣናት ስልክ በመደወል ግብር ክፈል፣ ካልከፈልክ ግን ልንወርስ ነው አሉኝ ብለዋል። እኚሁ ግለሰብ በ2015 ህዳር ወር ጀምሮ በአማራ ክልል በመንግስት ቀለብ የተሰፈረላቸው እንደሚኖሩ ገልጸው ለተቃጠለው ንብረት የካሳ ሲገባኝ ባለስልጣናቱ ግን የ3 ዓመት የቤት ግብር ነው ብለው ከ10 ሺህ ብር በላይ ክፈላሉኝ ሲሉም ለቲክቫህ ተናግረዋል። እኛ ነገ ከነገ ወዲያ ሰላም ሰፍኖ ወደ ትውልድ ቀያችን እንሄዳለን ብለን በችግር እዚህ ብንኖርም ባልኖርንበት ቀዬ ለፈረሰው ቤታችን ግብር ክፈሉ ያለበለዚያ ንብረታችሁ ይወረሳል በማለት እንደ ሀገር ተስፋ አስቆራጭ ውሳኔ ነው የተላለፈብን ብለዋል። ሌላው በአሁኑ ወቅት በአማራ ክልል ሰሜን ወሎ ዞን በጃራ መጠለያ ጣቢያ የሚገኘው የምስራቅ ወለጋ ኬረሙ ተፈናቃይ ደግሞ ምናልባት ሀገር ተረጋግቶ ተመልሰን ገብተን መሸጥ መለወጥ ብንችል ብለን እሺ እንክፈል ስንል ተፈናቅለን ከመጣንበት ጊዜ ጀምሮ የሚቆጠርና እስከ መቀጫው ድረስ ታስቦም እስከ 15 ሺህ ብር የሚደርስ ክፈሉ ነው የተባልነው ይላል። የኔን ስናገር የ3 ዓመት ግብር ከነመቀጫው 12,800 ብር ነው የከፈልኩት። ቤቱ እኮ ተቃጥሏል፣ መሬት ብቻ ነው ያለው። ይህንን ካልከፈልኩ መሬቱ እስከ መስከረም ድረስ ይወረሳል ተብያለው። ለዛ ነው መሬቱ የኔ ነው ለማለት ብቻም ከልጆች አፍ ነጥቄ የከፈልኩት። ይህ ትክክል አይደለም፣ እስከ 15 ሺህ ብር እየተጠየቁ ነው ሰዎች ሲሉም ገልጿል። ከሰሞኑ ህገ መንግስቱን አናውቆም፣ የኦሮሞ አርሶ አደር ልማት ልንሰራለት እየደከምን ካሳ ልንከፍሉ አንችልም ንግግርን በጨፌው ያደረጉት አቶ ሽመልስናም አስተዳደራቸው አሁን ደግሞ ከክልሉ ያፈናቀሉትን አርሶ አደር በተረጅ ካምፕ ውስጥም ሆነ 15 ሺህ ብር ክፈለን የሚል መመሪያ አውርደዋል። ሻዕቢያ የኔንም አልሰጥም የሰውም አልወስድም ሲል ለብልጽግና ምላሽ ሰጥቷል። የብልጽግናን ኃይል አሳዛኝ ዘመቻ ከፍቶብኛል ሲልም ገልጿል። በቀደመው ጊዜ በቀለበት የተሳሰረ ፍቅር የነበራቸው ብልጽግናና ሻዕቢያም የቃላትና የሚዲያ ጦርነታቸውን አፋፍመው ቀጥሏል። የሻዕቢያው መንግስት ለብልጽግና መልስ የሚሰጠው ስሙንና የሚጠራበትን ሀገር ጠቅሶ ነው። የአዲስ አበባው ስብስብ በአንጻሩ አሽሙረኛ መልእክቶችን ማሰራጨትን ይመርጣል። ብልጽግና ባሳለፍነው አርብ ባወጣው መግለጫው ምንም እንኳን የኤርትራና ሻዕቢያን ስም ለመጥራት ድፍረት ባያገኝም በሰሜን ኢትዮጵያ ይፈልጉት የነበረው የተራዘመ ጦርነት በስምምነቱ የተጨናገፈባቸው ጠላቶቻችን ሌሎች ስልቶችን ወደ መሞከር ገብተው በሀገራችን የተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የመንግስትን ኃይልና የህዝብ አንድነትን ለመከፋፈል ጥረት ማድረጋቸውን ቀጥለዋል ብሎ ነበር። የቀይ ባህር ባለቤትነት ጉዳይም እየተሰራበት መሆኑን መጠቆም አይዘነጋም። ይህንን ተከትሎ ያገዛዙ የፕሮፓጋንዳ ሰራዊት እንዲህ የተባለችው ኤርትራ ስለመሆኗ ሲገልጽ ሰንብቷል። ሻዕቢያም ለዚህ ምላሽ የሰጠ ሲሆን የሰውን አንፈልግም የራሳችንን ማንሰጥም ብሏል። በማስታወቂያ ሚኒስትሩ የማነ ገብረ መስቀል ኤክስ ገጽ ላይ የተለጠፈው የሻዕቢያው አቋም ብልጽግናና ኢትዮጵያን በስም ጠርቶ የተቸ ነው። የብልጽግና ኃይሎች በኤርትራ ላይ የስም ማጥፋት ዘመቻ ማካሄድ የየዕለት ተግባራቸው ሆኗል ያሉት አቶ የማነም ይህንንም አሳዛኝ ሲሉ ይገልጹታል። በዚህ ዘመቻ የኤርትራ ታሪክ፣ ፖሊሲ፣ የልማት ስትራቴጂና አቅም ኢላማ ተደርጓል። በቀጠናው ያለንን ሚና ማጣጣሉን ቀጥለዋል ብሏል። ሰሞኑን ብልጽግና ከፈተ ያሉትን ዘመቻ ደግሞ ኤርትራ የኢትዮጵያ ኢኮኖሚ እድገትን ለማደናቀፍ እየሰራች ነው የሚል እንደሆነ አንስቷል። በልማትም ሆነ በቀጠናው ውስጥ የምንከተለው ፖሊሲ የዜሮ ድምር ጨዋታ እንደማይኖረው፣ ለዘመናትም ኤርትራ ስትዋጋ የኖረችው መሬቷንና ሀብቷን ሊቀራመቱ የሚመጡባትን ኃይሎችን መሆኑን፣ በአንድ ወቅት ፕሬዚደንት ኢሳያስ እንዳሉትም የራሳችንን የማንሰጥ የሌላም የማንጠይቅ መሆናችን ይመዝገብልን ብለዋል። አቶ የማነ ገብረ መስቀል ይህንን ቢሉም ሻዕቢያ ኤርትራን ማስተዳደር ከጀመረ አንስቶ ሁሉንም ጎረቤቶችን የወረረው ሀብት ለመቀራመትና የራሱ ያልሆነን ነገር ለመውሰድ እንደነበርም የተወረሩ ሀገራት በዓለም አቀፍ ፍርድ ቤቶች ጭምር ከሰው ያረጋገጡት ጉዳይ ነው። ሻዕቢያ ጎረቤቶችን የመበጥበጥና ከጎረቤቶችም የመንጠቅ ፖሊሲን እንደሚከተል የተባበሩት መንግስታት ጭምር በመርማሪ ራፖርተሩ ሰፊ ዘገባ ያወጣበት፣ በጀትም ፓርላማም ህግ አውጭም ምንም አይነት ምክር ቤትም የሌለው፣ የኢኮኖሚ ሁኔታውም የማይታወቅም ኃይል ነው። ኤርትራ የሌሎችን አትወስድም የራሷን አትሰጥም የሚለውም ሆነም ኤርትራ በተፈጥሮ ሀብት የበለጸገች ጠንካራ ሰራተኛ ህዝብ ያላት፣ ኢኮኖሚዋና እድገቷም እየጨመረ የመጣ ሀገር መሆኗን የካደም ተደጋጋሚ ትርክት እውነት አይሆንም ይላሉ የዜና ሚኒስትሩ። ብልጽግና ቱሪስትና ኢንቨስትመንት ነዳጅና በጀት እንዳይሄድበት ካደረገው ትግራይ ክልል 189 ኩንታል ወርቅ ማግኘቱን አሳወቀም። ይህም በገንዘብ ሲሰላ ሩብ ሚሊዮን ብር አካባቢ ነው ተብሏል። ወደ ትግራይ የሚሄዱ ቱሪስቶችንና የውጭ ሀገር ሰዎችን በመከልከል የክልሉ ህዝብ ከቱሪዝም የሚያገኘው ገቢ እንዲዳከም አበክሮ የሰራው የኦህዴድ ብልጽግና ነዳጅ በቅጡ እንዳይደርሰው በጀትም በበቂ ሁኔታ እንዳይለቀቅ አድርጎም ማህበራዊ አገልግሎቶችን ሲያስተጓጉል መቆየቱ አይዘነጋም። በራሱ ሀገር ህዝብ ላይ ይህንን በደል እየፈጸመ እንደሆነ የሚዘገብለት አገዛዙ ከትግራይ ክልል ግን 189 ኩንታል ወርቅ ሰብስቦ ለብሔራዊ ባንክ ገቢ ማድረጉን የብልጽግና የመገናኛ ብዙሃን ዘግበውታል። አዲስ ዘመን ጋዜጣ እንደጻፈው ከሆነ በተጠናቀቀው የ2017 በጀት ዓመት ከትግራይ ክልል ለብሔራዊ ባንክ ገቢ የተደረገው 189 ኩንታል ወርቅ በገንዘብ ሲሰላ 250 ቢሊዮን ብር ወይንም ሩብ ትሪሊየን ብር አካባቢ ነው። ይሁን እንጂ ሶስት ጊዜ በፌዴሬሽን ምክር ቤት የጸደቀና ለትግራይ መላክ የነበረበት 20 ቢሊዮን ብር ለክልሉ ሳይላክ የበጀት ዓመቱ ተጠናቋል። 250 ቢሊዮን ብር የሚያወጣ ሀብት ለብልጽግናው መንግስት ያስረከበው የትግራይ ክልልም 20 ቢሊዮን ብር በጀት ካለመለቀቁ በተጨማሪም አገዛዙ ክልሉን ለከበባና ለጦርነት በዳረገው ወቅት የመንግስት ሰራተኞች የ17 ወራት ደሞዝ ሳይከፈላቸው አሁንም እየተካሰሰ ነው። በ2013 በትግራይ ክልል አውዳሚ ጦርነት ከመካሄዱ በፊትም ክልሉ ከሌሎች የኢትዮጵያ ክልሎች ሁሉ ለብሔራዊ ባንክ ወርቅ በማቅረብ ቀዳሚ የነበረ ሲሆን ግብር በመሰብሰብም እንዲሁ የመጀመሪያው ነበር። ለፍልስጤም የሀገርነት እውቅና እንሰጣለን የሚሉ ሀገራት እየተበራከቱ ናቸው። አውስትራሊያን በመጪው መስከረም ተመሳሳዩን አደርጋለሁ ስትል አሳውቃለች። አውስትራሊያ፣ ብሪታንያ፣ ፈረንሳይና ካናዳን እርምጃ በመከተል በመጪው መስከረም ወር ለፍልስጤም የሀገርነት እውቅና የመስጠት እቅድ እንዳላት ይፋ አድርጋለች። የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኒዝ ውሳኔው በመስከረም በሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ ላይ ተግባራዊ ይሆናል ብለዋል። ሀገሪቱ እዚህ ውሳኔ ላይ የደረሰችው የፍልስጤም ባለስልጣን ቃል የተገባላቸውን ቁርጠኝነት ተከትሎ እንደሆነም ተናግሯል። በመካከለኛው ምስራቅ ያለው የአመፅ ድግግሞሽ ለመስበር እንደዚሁም በጋዛ ያለውን ግጭት ስቃይና ረሃብን ለማስቆም የሁለት ግዛትነት መፍትሄ የሰው ልጅ ምርጥ ተስፋ ነውም ብሏል። በጋዛ የምታካሄደውን ጦርነት እንድታቆም ጫና እየበረታባት ያለችው እስራኤል ለፍልስጤም የሀገርነት እውቅና መስጠት ሽብርተኝነትን የሚሸልም ነው በማለት ትቃወማለች። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።